በጀት ዓመት የ9 ወራት አፈጻጸም ገምግሟል። በ9 ወራት ከማዕድን ዘርፍ የወጪ ንግድ ከ458 ሚሊዮን ዶላር በላይ ገቢ መገኘቱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። ኢትዮጵያ ለማዕድን ልማት ከፍተኛ እምቅ አቅም እንዳላት የገለጹት ሚኒስትሩ ባለሀብቶችም በዘርፉ ለመሰማራት ፍላጎት እያሳዩ መሆኑን አስረድተዋል።
ባለፉት ጥቂት ዓመታት የሀገር ውስጥም ይሁን የውጭ የግል ዘርፍ ተሳትፎ በከፍተኛ ደረጃ እየጨመረ ይገኛል። ከተለያዩ ሀገራት የሚቀርቡልን የፍላጎት ጥያቄዎችም በኢትዮጵያ የማዕድን ዘርፍ ላይ የመሳተፍ ፍላጎት በየጊዜው እያደገ መሆኑን ይጠቁመናል። ይህ የሀገራችን ትልቅ የሚባል እድል ነው። በማዕድን ዘርፍ የግሉ ክፍለ ኢኮኖሚ ባደገ ቁጥር ለብዙ ዜጎቻችን የስራ እድል መፍጠር ይቻለዋል። በተጨማሪም ከፍተኛ የውጭ ምንዛሪ ፍሰት ወደ ሀገራችን እንዲደርስም ያስችለዋል። ከዚህ አንጻርም በማዕድን ዘርፍ ያለው የባህላዊ ዘዴ ምርትን ይሁን የግሉ ክፍለ ኢኮኖሚ እንቅስቃሴዎችን ሀገራዊ እቅዳችንን በሚመጥንና ሕዝባችንን መጥቀም በሚችሉበት ደረጃ እየተጓዙ ይገኛሉ። በአጠቃላይ ያለፉት 9 ወራት አፈጻጸማችን የማዕድን ሀብታችን በአግባቡ ከተጠቀምንበት ኢትዮጵያን በከፍታዋ ልክ በኢኮኖሚው ማሻገር የሚችል እንዲሁም በሺዎች ለሚቆጠሩ ወጣቶቻችን የገቢ ምንጭ መሆን የሚችል ወሳኝ ዘርፍ መሆኑ ታይቷል።
በሀገሪቱ የተከሰተው የጸጥታ ችግርና ስጋት የማዕድን ዘርፉን እንደፈተነው ሚኒስትሩ ኢንጂነር ታከለ ተናግረዋል። ሚኒስቴሩ ችግሩን ለመፍታት ከሚመለከታቸው የመንግስት የጸጥታ አካላት ጋር በቅንጅት እየሰራ መሆኑንም አስታውቀዋል።
በጸጥታ ችግሩ ምክንያት የተለያዩ ኩባንያዎችና የማዕድን አካባቢዎች ከአገልግሎት ውጭ ሆኖ የነበሩ ሲሆን ይህ ችግር ዘላቂ መፍትሄን የሚፈልግ ቢሆንም ሚኒስቴር መስሪያ ቤታችን ከሚመለከታቸው አካላት ጋር በመተባበርና በጋራ በመስራት ችግሮቹን እየፈታ ይገኛል። በዚህ በ14 የተለያዩ የማዕድን ማውጫ ቦታዎች ላይ የሚታየውን የጸጥታ ስጋት ለመፍታት ከመከላከያ ሚኒስቴር፣ ከፌዴራል ፖሊስ፣ ከብሔራዊ መረጃ እና ከ artificial intelligence ተቋማት ጋር የማዕድን ፖሊሲ department በመደራጀትና በክልሎች ደረጃ ተጠናክሮ እንዲቋቋሙ በሁሉም ደረጃ ከስምምነት ተደርሶ ወደ ትግበራ ተገብቷል። በዚህም በኦሮሚያ፣ በቤኒሻንጉል፣ ጋምቤላ፣ ደቡብ ምዕራብ ህዝቦች ክልል ያሉ የተወሰኑ የማዕድን ቦታዎችና አምራቾች ከክልሎቹ የጸጥታ ኃይሎች ጋር በቅንጅት በመስራት ወደ ስራ መመለስ ተችሏል።
በአዲስ አበባ መገናኛ አካባቢ በሚገኘው ሾላ ገበያ የተለያዩ ምርቶችን በበቂ መጠን መቅረባቸውን ሸማቾችና ነጋዴዎች ገለጹ። ይሁን እንጂ በዋጋ ላይ የታየ ቅናሽ አለመኖሩን ጠቅሰዋል። በገበያ ስፍራው ላይ ያለውን የግብይት ሁኔታ እየተከታተለች የምትገኘው ሪፖርተራችን ቅድስት ማሞ ዝርዝር መረጃዎችን እንድትሰጠን በቀጥታ መስመራችን ላይ ጋብዘናታል። እንደምን ውለሻል ቅድስት? የሸቀጦች አቅርቦትና ዋጋ ላይ ያሉሽን መረጃዎች እስቲ አጋሪን።
አመሰግናለሁ ማርቲ። እንግዲህ እዚህ ቀደም ሲል እንደገለጽሽው የምገኘው መገናኛ ሾላ ገበያ የሚባለው አካባቢ ነው። እንግዲህ ገበያው እንደ ሌሎች ጊዜያት የደራ አይደለም። ትንሽ ቀዝቀዝ ያለ ገበያ ነው ያለው። የአትክልትና ፍራፍሬ ገበያን፣ የፋብሪካ ምርቶችን እንዲሁም ደግሞ የእህል ምርቶችን ለማየት ሞክሬያለሁ። ብዙ ቅናሽ ያላቸው አይደሉም። የተረጋጋ ገበያም እንደሌለ ነው የገለጹልኝ ነጋዴዎችም ሸማቾችም። ለምሳሌ ከበዓሉ በኋላ የሽንኩርት ዋጋ ቅናሽ አሳይቶ ነበር። አሁን ግን መልሶ ከፍ የማለት ነገር እንዳለ ነግረውኛል። የአቅርቦት ችግር የለም። ሁሉም ምርቶች በሚባል ደረጃ አቅርቦት እንደ ልብ በሚባል ሁኔታ ነው ያለው። ነገር ግን ሸማቹ ዋጋው ያለመቀነሱ ነገር ችግር እንደሆነበት ነው የገለጸው። በእርግጥ አንዳንድ ሸማቾች ምንድን ነው ያሉት፣ ዘላቂ መፍትሄ ሊፈለግለት ይገባል። አሁን እንደ አቅጣጫ የተያዘው አትክልቶችን በቤት ውስጥ ማምረት ማልማት የመሰሉ ነገሮችን በቀጣይነት ህብረተሰቡ በየቤቱ ሊሰራውና ያንን ነገር በዘላቂነት ችግሩን ሊፈታ ይገባል፣ መንግስትንም መጠበቅ የለበትም የሚል አስተያየት የሰጡ አሉ። እንዲሁም ደግሞ አሁንም ድረስ የደላሎች ጣልቃ ገብነት በገበያው ውስጥ መኖር ዋጋው እንዳይረጋጋ አድርጎታል የሚሉ ምላሾችን የሚሰጡን አሉ። እንዲሁም ደግሞ አንዳንድ ነጋዴዎች እንደሚሉት ማለት ነው ምርት ምንም እንኳን በአቅርቦት ደረጃ አለ ቢባልም ዋጋው ያለፈበት የተበላሹ ምርቶችም እየቀረቡልን ነውና ምርቶች ልክ በተመረቱበት ወቅት ወደ ከተማ ወይም ወደ ገበያ የሚገቡበት ሁኔታ ቢመቻች ነገሮችን መቅረፍ ያስችላል የሚል ነገር ነው ያነሱት። የፋብሪካ ምርቶችም ሆነ የግብርና ምርቶች ግን ምንም አይነት ችግር እንደሌለ እኔም በቆይታ ተመልክቻለሁ። ዋጋው የማረጋጋቱን ነገር መንግስትም ከታች ያሉ ነጋዴዎችም እንዲሁም ደግሞ አርሶ አደሩ ሊሰራበት ይገባል የሚል አስተያየታቸውን የሰጡኝ ይህንን ይመስላል። ማርታ።
ቅድስት ለሰጠሽን ተጨማሪ መረጃ እናመሰግናለን። ዜናዎቻችን ይቀጥላሉ። ባለፉት 10 ወራት ከ1.4 ሚሊዮን ቶን በላይ ገቢና ወጪ እቃዎች ማጓጓዙን የኢትዮ ጅቡቲ ምድር ባቡር ድርጅት ገለጸ። በተጠቀሰው ጊዜ ከ140 ሺህ መንገደኞችን ያስተናገደው ድርጅቱ ከ1.5 ቢሊዮን ብር በላይ ገቢ ማግኘቱን ጠቁሟል። ወይንሸት ደጀን።
የኢትዮ ጅቡቲ ምድር ባቡር ድርጅት ባለፉት 10 ወራት ከ1.4 ሚሊዮን ብር በላይ ገቢና ወጪ እቃዎችንና 140 ሺህ መንገደኞችን ማጓጓዙን ገልጿል። ድርጅቱ ከሚሰጣቸው ሁለቱ አገልግሎቶች ከ1.5 ቢሊዮን ብር በላይ ገቢ ማግኘቱን የድርጅቱ ኦፕሬሽን ኃላፊ አቶ ተሾመ ሸቴ አስታውቀዋል። ከገቢው 95% ከጭነት፣ ቀሪው 5% ደግሞ ከመንገደኞች አገልግሎት የተገኘ መሆኑንም ኃላፊው ጠቁመዋል።
በዚህ ባለፉት 10 ወራት ውስጥ ወደ 1.4 ሚሊዮን ቶን የሚሆን ከሀገርም ወደ ውስጥ ገቢና ወጪ እቃዎችን አጓጉዟል። በሰው ደረጃ ከሄድን ደግሞ ወደ 140,200 የሚሆን ሰው አጓጉዟል። በገቢ ደረጃ በዚህ በ10 ወራት ውስጥ ወደ 1.53 ቢሊዮን ብር የሚሆን ገቢ ተገኝቷል።
በብትን ወደ ውጭ የሚላኩ እቃዎችን በኮንቴነር አሽጎ በመላክ ለዚሁ የሚወጣውን ገንዘብ ማዳን መቻሉን የተገለጸ ሲሆን፣ ለአብነት 98% የሚሆነውን ቡናን አሽጎ በቀጥታ ወደ ተጠቃሚ በማድረስ 111 ሚሊዮን ብር ማዳን ተችሏል ተብሏል።
ከ2 እና ከ3 ዓመት በፊት በብትን ነበር አብዛኛው የሚሄደው። ይሄ ባቡር በመጀመሩ እዚህ ሀገር ውስጥ ነው ወደ ኮንቴነር በማስቀመጥ ቀጥታ ወደ ተጠቃሚው ለማድረስ። በብትን ቢሄድ በአንድ ኮንቴነር ጅቡቲ ውስጥ ወደ 108 ዶላር ነው የሚከፈለው። ቡናን 98%ቱን በኮንቴነር በማሸግ ቡና መላክ ተችሏል። ይህም በማድረጋችን በዶላር ወደ 2.1 ሚሊዮን US ዶላር የሚሆን ወይም በኢትዮጵያ ብር ወደ 110 11 ሚሊዮን ብር የሚሆን ማዳን ተችሏል።
አገልግሎቱ በጸጥታ ችግር፣ በመሰረተ ልማት ስርቆትና መስመሩን ተገቢ ባልሆነ ቦታ ቆርጦ በመግባት በሚደርሱ አደጋዎች እየተፈተነ መሆኑንም ጠቅሰዋል። እነዚህን ችግሮች ለመፍታት ከሚመለከታቸው አካላት ጋር እየተሰራ መሆኑንም ኃላፊው ጠቁመዋል። አዲስ አበባንና ጅቡቲ ከተሞችን የሚያገናኘው የኢትዮ ጅቡቲ ምድር ባቡር ደህንነቱ የተጠበቀና ከፍተኛ መጠን ያለው ጭነት በአንድ ጊዜ ለማስተናገድ የሚያስችል የትራንስፖርት ዘርፍ መሆኑን ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ቱኒዚያ በተያዘው ወር መክፈል የሚጠበቅባትን የ1.1 ቢሊዮን የአሜሪካን ዶላር ዕዳ የመክፈል አቅም እንዳላት የሀገሪቱ መንግስት ቃል አቀባይ አስታወቁ። ያም ሆኖ ቱኒዚያ ያለባትን አጠቃላይ ዕዳ በተቀመጠው የጊዜ ገደብ መክፈል ሊያስከትል የሚችለውን ጫና በተመለከተ ከዓለም አቀፉ የገንዘብ ተቋም ጋር ምክክር እየተደረገ መሆኑ ተገልጿል። የቱኒዚያ መንግስት የሚበደረውን ከፍተኛ የወጪ ዕዳ ለመንግስት ሰራተኞች ደሞዝና ሌሎች የወጪ ብድሮችን ለመክፈል እያዋለው መሆኑን ከፍተኛ ጉዳት እያስከተለ በመሆኑ የምጣኔ ሀብት ባለሙያዎች ይናገራሉ። ሀገሪቱ አሁንም የብድር መመለሻ ጊዜያቸው አጭር የሆነና ከፍተኛ የወለድ መጠን የሚጠበቅባቸውን ብድሮች እያጸደቀች መቀጠሏን ባለሙያዎች ኮንነዋል። በሌላ በኩል ቱኒዚያ ካለባት የውጭ ዕዳ 34% የሚሆነው በአሜሪካን ዶላር የሚከፈል መሆኑ የዶላር ዋጋ በጨመረ መጠን በዛው መጠን ሊያሻቅብ እያደረገው ይገኛል ተብሏል። ዘገባው የሲጂቲኤን አፍሪካ ነው። የእኩለ ቀን የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።